ሀገረ ስዊዘርላንድ ታገርስቺ በምትባል ትንሽ ገጠራማ መንደር ነበር እግር ኳስን መጫወት የጀመረችው። ገና የ5 ዓመት ልጅ እያለች እግር ኳስ መጫወት እንደጀመረችም በራሷ አንደበት ትናገራለች። አሊሻ ከሶስት እህት ወንድሞቿና ከወላጆቿ ጋር በዚች ገጠራማ መንደር አደገች። ገና በህፃንነቷ የኳስ ፍቅር ያደረባት አሊሻ ሌማን ከወንድሟና ከሁለት የአጎቷ ልጆች ጋር ስትጫወት አደገች። ከትንሽ ጊዜ በኋላም ኮኖልፊንግል የተባለ በአካባቢያቸው በሚገኝ የእግር ኳስ አካዳሚ ተቀላቀለች። በ2016 ፍራኡን ወደ ተባለ ክለብ አቀናች። በዚህ ክለብ እጅግ ድንቅ ብቃቷን ማሳየት ችላለች። በ52 ጨዋታዎች ተሰልፋ መጫወት የቻለችው አሊሻ 25 ጎሎችን ማስቆጠር ችላለች። አሊሻ ሌማን ወላጆቿ የምትፈልገውን እንድትሆንና በተለይ ለእግር ኳስ ከፍተኛ ፍቅር እንዳላት ስለተገነዘቡ የእግር ኳስ ተጫዋች እንድትሆን ያበረታቷት እንደነበር ይነገራል። አሊሻ ከወላጆቿ ከፍተኛ ድጋፍ በማግኘቷ ዛሬ የደረሰችው ስኬት ላይ እንድትደርስ ትልቅ ሚና ነበረው። አሊሻ የነበራትን ከፍተኛ የእግር ኳስ ፍቅር መሬት ላይ በማውረድ በየቀኑ ልምምድ ያለመሰልቸት በመስራትና ስልጠናዎችን በመውሰድ ትልቅ ለውጥ ማምጣት ቻለች። በዚህም የመጀመሪያ ፕሮፌሽናል ጨዋታዋን ያደረገችው በ2016 ሲሆን ገና በ17 ዓመቷ ነበር። አሊሻ በ2016-17 እና በ2017-18 የውድድር ዓመት 52 ጨዋታዎችን ማድረግ ቻለች። 25 ጎሎችንም በማስቆጠር የታላላቅ ክለቦችን ትኩረት መሳብ ቻለች። በ2018 የእንግሊዙ ክለብ ዌስትሃም አሊሻን አስፈረመ። አሊሻ በዌስትሃም ቤት በ2018 ከ19 ዓመት በታች በሴቶች ቻምፒየንስ ሊግ ጨዋታ እጅግ አስገራሚ እንቅስቃሴ ማድረግ ቻለች። በመጀመሪያ የውድድር ዓመቷም ለዌስትሃም 9 ጎሎችን በማስቆጠር ዌስትሃም ከ19 ዓመት በታች የሴቶች ቻምፒየንስ ሊግ ፍጻሜ እንዲደርስ ትልቅ ሚና ተጫወተች። አሊሻ ሌማን ከእግር ኳስ ውጪም በሌሎች ጉዳዮች በጣም ንቁ ተሳትፎ እንዳላት ይነገራል። አሊሻ የፋሽን ሞዴል ናት። እንዲሁም በማህበራዊ ሚዲያ ከሴት እግር ኳስ ተጫዋቾች ብዙ ተከታይ ያላት የእግር ኳስ ተጫዋች ነች። አሊሻ በኢንስታግራም ገጿ ከ16 ሚሊዮን በላይ ተከታዮች አሏት። አሊሻ በአሁን ሰዓት ከተለያዩ ማስታወቂያዎችና ከእግር ኳስ ብዙ ገቢ ከሚያገኙ ሴቶች አንዷ ናት። አሊሻ በእግር ኳስ፣ በሞዴሊስትነትና በማህበራዊ ሚዲያ ንቁ ተሳትፎ አላት። አሊሻ ሌማን በአሁኑ ሰዓት ለአስቶን ቪላ እየተጫወተች ትገኛለች። አሊሻ የአጥቂ መስመር ተጫዋች ብትሆንም በተለያዩ ቦታዎች ተሰልፋ የመጫወት አቅም ያላት ሁለገብ ተጫዋች ነች። አሊሻ የተጋጣሚ ተጫዋቾችን dribble አድርጋ በማለፍም ፈጣንና ጎበዝ ተጫዋች ናት። ሚዛኗን በቀላሉ የምትጠብቅ፣ የኳስ ቁጥጥሯ የላቀና በፍጥነት ብዙ ቦታዎችን ማካለል የምትችል ተጫዋች ነች። ክለቧን በመከላከል ረገድም ታግዛለች። ጎል ታስቆጥራለች። ለጎል የሚሆኑ እድሎችን ትፈጥራለች። ተጋጣሚ ተጫዋቾችን ታሸብራለች። አሊሻ ለቡድኑ ጠንክራ የምትሰራና በሁሉም ቦታዎችና ደረጃዎች አስተዋጽኦ የምታደርግ የቡድን ተጫዋች ነች። አሊሻ ሌማን ሀገሯን በመወከልም በተለያዩ ጨዋታዎች መጫወት ችላለች። አሊሻ ለሀገሯ ስዊዘርላንድ ከ17 ዓመት በታች በ2015 አይስላንድ በተካሄደው የአውሮፓ ሴቶች ዋንጫ ተጫውታለች። ሀገሯን ወደ ፍጻሜ ማድረስ ችላ ነበር። በመጨረሻ በስፔን ተሸንፈው ሁለተኛ ደረጃን ይዘው አጠናቀዋል። ሀገሯን በመወከል ከ19 ዓመት በታች ጨዋታዎች መጫወት ችላለች። አሊሻ ሀገሯን በመወከል ፕሮፌሽናል የእግር ኳስ ጨዋታ ያደረገችው በጥቅምት 2017 ሲሆን የመጀመሪያ ጎሏን ያስቆጠረችው ደግሞ በ2018 ከፊንላንድ በነበራቸው የዓለም ዋንጫ ጨዋታ ነው። አሊሻ ሌማን ለሀገሯ ከ17 ዓመት በታች 19 ጨዋታዎችን አድርጋ 6 ጎሎችን እንዲሁም ከ19 ዓመት በታች 21 ጨዋታዎችን አድርጋ 9 ጎሎችን አስቆጥራለች። ከዚህ በተጨማሪም ሀገሯን በመወከል ባደረገችው 48 ፕሮፌሽናል ጨዋታዎች 7 ጊዜ መረብና ኳስ ማገናኘት ችላለች። አሊሻ በየቀኑ ስፖርት ከመስራትና እግር ኳስ ከመጫወት በተጨማሪ ጤነኛና በዶክተሮች የተደገፈ የአመጋገብ ስርዓት ትከተላለች። አሊሻ 56 ኪሎ ግራም ክብደት ያላት ሲሆን 1 ሜትር ከ65 ሴንቲሜትር ርዝመት አላት። አሊሻ ከእግር ኳስ ተጫዋችነት በተጨማሪ በሞዴልና ፋሽን ስራዎችም ጎበዝ እንደሆነች ይነገርላታል። አሊሻ በ2021 የዓለማችን ስድስተኛ ምርጥ ሞዴልና ቆንጆ ሴት ተብላ ነበር። አሊሻ የተለያዩ ቦታዎች በመሄድ ፎቶ መነሳትና ሙዚቃ ማዳመጥ የምትወድ ተጫዋች እንደሆነች ይገለጻል። ለአዲዳስ፣ ለኮካኮላና ለተለያዩ ካምፓኒዎች ማስታወቂያ መስራት ችላለች። እነዚህ ማስታወቂያዎች ደግሞ የበለጠ ታዋቂ እንድትሆን አድርገዋታል።
አሊሻ ሌማን ልክ እንደ አብዛኛው እግር ኳስ ተጫዋቾች ብዙ ንቅሳት ያላት ሴት ናት። አሊሻ በአንገቷ፣ በጀርባዋ፣ በእጇና በቁርጭምጭሚቷ ንቅሳት አላት። በተለይ በአንገቷ ካሉ ሁለት ንቅሳቶች አንዱ "ጀግና ሁን" የሚል ጽሑፍ ያለው ነው። አሊሻ በአመት እስከ 5 ሚሊዮን ዶላር የሚደርስ ገቢ አላት። በእግር ኳስ የምታገኘው ገቢ በአመት 1 ሚሊዮን እንኳን አይሞላም። ነገር ግን በማስታወቂያ ብዙ ገቢ እንደምታገኝ ነው የሚነገረው። አሊሻ ሌማን በ2022 በሴቶች ሱፐር ሊግ ጨዋታ ማንቸስተር ሲቲ ላይ ጎል ካስቆጠረች በኋላ የክርስቲያኖ ሮናልዶን የደስታ አገላለጽ መጠቀሟ የሚታወቅ ነው። የሮናልዶን የደስታ አገላለጽ በመጠቀሟ በአንዳንድ ሴት እግር ኳስ ተጫዋቾች ወቀሳ ደርሶበት ነበር። ይህ ሴቶችን አለማክበር ነው በማለት ተቃውሞ ገጥሟት ነበር። ሴቶች የራሳችን የሆነ የደስታ አገላለጽ መከተል እንችላለን የሚሉም ነበሩ። አሊሻ ሌማን የክርስቲያኖ ሮናልዶ አድናቂ ስትሆን ሞዴል፣ እግር ኳስ ተጫዋች፣ ተጽዕኖ ፈጣሪና ስኬታማ ተጫዋች ናት።